እንግዲህ በስተመጨረሻ እንደዚህ ሆኗል። ለመበላት ደርሷል። መብላት ይቻላል። ብስሚላ እንጀራው በጣም ያምራል። እውነት ለመናገር ለስስ ያለ ነው። በጣም ነው የሚጣፍጠው። My God ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ድንች በቀይ ስር ልሰራ መጥቻለሁ። እስኪ አብረን እናያለን ማለት ነው። እንግዲህ መልክ ስጠኝ የሙያ ተግሮቢቴ ይላል አይደል የሀገራችን ሰው። መልክ ስጠኝ እንጂ ሙያ ከሲትራ ቤት በሉ ካሁን በኋላ ማለት ነው። አይ ከዩቱብ ማለት ነው። እንግዲህ እንደዚህ ከታትፌው ተመልሻለሁኝ። እዚህ ጋር ቲማቲም ከትፌ ያለሁኝ የፈለጋችሁትን ያክል። እዚህ ጋር ቀይ ስር አለኝ፣ እዚህ ጋር ድንች አለኝ፣ ጨውና ሽንኩርት የፈለጋችሁትን ማለት ትችላላችሁ። እኔ ግን ነጩ ነው ዛሬ ያለኝ። እስኪ እንግዲህ አብረን እናያለን ማለት ነው። ዘይት እንግዲህ እንደ ፍላጎታችሁ፣ እኔ በጣም ብዙም ማይባል ትንሽም ማይባል። እስኪ እንግዲህ ሙያ ይታያል። እንግዲህ እንደምታዩት ሽንኩርታችን እየበሰለ ነው። በጣም ብዙም ባይበስል፣ ምክንያቱም ድንቹና እንትኑ አብሮ እንዲቁላላ ስለምንፈልግ ይህን ያክል በሰል ካለ ይበቃዋል ማለት ነው። ከዛ እንደዚህ ካረኩት በኋላ ነጭ ሽንኩርትና ዝንጅብል ነው የምጨምረው። እንግዲህ እንደፈለጋችሁ ማድረግ ትችላላችሁ። ነጭ ሽንኩርትና ዝንጅብልን ጨምሬያለሁ። ሙያ ሲለካ እንዴት ነው ለካ ዘንድሮ ዩቱብ ሙያተኛ አድርጎናል ሁላችንም። ከዛ ቲማቲም አድርጌበታለሁ። እንግዲህ እናንተ እንደ ፍላጎታችሁ ማድረግም አለማድረግም ትችላላችሁ። እኔ ግን ቲማቲም አድርጌበታለሁ። እንደምታዩት ያምራል። Wow! ትንሽ ትንሽ فلفل أسود አረግበታለሁ። ምንድን ነው በእኛ ቁንዶ በርበሬ ባልሳሳት፣ እሱን ትንሽ አረግበታለሁ ለሽታና ለጣዕሙ ማለት ነው። ከዛ እንደዚህ ከሆነ በጣም ባይበስል ድንችና እንትኑንም በአንድ ስለምናቁላለው ድንችና ቀይ ስሩ ይጨመር ማለት ነው። እንግዲህ ድንችና ቀይ ስሩ በአንድ ጨምሬዋለሁ፣ በአንድ እናቁላለዋለን ማለት ነው። ሽታው ይጣፍጣል ለመናገር። እሳቱን ቀነስ እናደርገዋለን በደንብ እንዲበስል ማለት ነው። ቀይ ስሩ አንሷል፣ ድንቹ በዝቷል። ትንሽ እንከድነዋለን በትንፋሹ እንዲበስል ማለት ነው በደንብ። እና በደንብ ተቁላልቶ ይሄንን መስሏል። ግን ትንሽ ውሃ ሙቅ ውሃ ካልተጨመረበት አይበስልም። ድንቹና ቀይ ስሩ በጣም ጠንካራ ነው። ያው እሳት በደንብ ይወዳል። ለምታት መቶታል በጣም እሳት፣ ግን ትንሽ ውሃ ጨምር አድርጉበት በደንብ እንዲበስል ማለት ነው።
እንግዲህ እዚህ ጋር ትንሽ ውሃ ልጨምርበት፣ ይህን ያክል ይበቃዋል። እንግዲህ በደንብ ተንተክትኮ ድንቹም ይበስላል ማለት ነው። ያው ያለ ውሃም በደንብ መጥበስ ትችላላችሁ። እኔ ግን በእንጀራ ስለሆነ መብላት የፈለግኩት ትንሽ ውሃ ቢኖረውም ችግር የለውም። ደግሞ እስከሚበስል መጠጥ ያደርገዋል ማለት ነው። ደግሞ እኔ በታላላቁ ነው የከተፍኩት፣ በታናናሹ መክተፍ ትችላላችሁ። የዛሬ ቀይ ስራችን መጨረሻ እናየዋለን ማለት ነው። እንግዲህ ይህንን መስሏል። ቀይ ስርና ድንቻችን እየበሰለ ነው። ምን ይቀረዋል? ጨውና ጨው እንደ ፍላጎታችሁ ታረጋላችሁ። ኦኬ፣ ከዛ ቃሪያ፣ ብዙ ቃሪያ አልፈልግም እናቴ፣ መቃጠል ኑሮ የሚያቃጥለኝ ይበቃኛል ብዬ ብዙ ቃሪያ አልፈልግም። እንግዲህ እንደምታዩት ይሄን እየበሰለ ነው። ትንሽ ነው የሚቀረው፣ እየበሰለ ነው። ደግሞ እስኪ እንጀራው ላይ አድርገን እንገናኛለን ማለት ነው። እና ሙያ ሲለካ እንዲህ ነው ለካ ይላል የሀገሬ ሰው። እንጀራ አይመራችሁ ሰርታችሁ ብሉ፣ ወጥም ሰርታችሁ ብሉ። ይኸው እዚህ ጋር ምን የመሰለ ቆንጆ እንጀራ ጋግሬ ያለው እንደምታዩት ቆንጆ ነው። እንግዲህ በስተመጨረሻ እንደዚህ ሆኗል። ለመበላት ደርሷል። መብላት ይቻላል። ብስሚላ፣ እንጀራው በጣም ያምራል። እውነት ለመናገር ለስስ ያለ ነው። በጣም ነው የሚጣፍጠው። My God፣ ማሻአላህ። እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። በየቤታችሁ ሰርታችሁ ብሉ። ቆንጆ ነው፣ ምርጥ ነው። ሸመንጠር ጥሩ ነው፣ ደም ማነስ ላለበት ሰው። ቀይ ስር ማለት ነው። መልካም ጊዜ። አመሰግናለሁ ሁላችሁንም። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።